አንቺ የአላህ ስጦታ ኡሜ ኡሜ ደጌ ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ የአላህ ስጦታ በሆዷ ሸሽጋ ከፀሐይ ብርድ አስጥላ ራሷ ከበላችው አቋርሳ ካፍላ ጥላ ከለላ ናት ለልጇ መከታ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ኢንሻአላህ የረበና ሰላም በእናንተ ላይ ይሁን። አላህ ስብሐነ ወተዓላ ይወደዳችሁ፣ ሰምተን የምንጠቀምበት አላህ ያድርገን። ዛሬ ክፍል 2ን እንግዲህ አደራ ያሉትን ነብዩ ሰለላሁ ዐለይሂ ወሰለም አደራ ለሴቶች በሚለው ሒስኑል ሙስሊም ይዤላችሁ መጥቻለሁ ማለት ነው። ኢንሻአላህ እስከ መጨረሻው ተከታተሉ ማለት ነው። ብስሚላህ ያው የባለፈው ከዛ ትቀጥላላችሁ ማለት ነው። ሚስቱን የልጆቹን እናት ከጭቃ ጠፍጥፎ ከጭቃ የጠፈጠፋት ይመስል እንዳሰኘው ያደርጋታል። ከልጆቿ ፊት ያዋርዳታል። በዚህም ወይ እናት በልጆቿ እንድትናቅ በር ይከፍታል እያለ ደግሞ ከተበዳይ እናታቸው ወግነው አባታቸውን እንዲጠላ እንደ ጠላት እንዲያው ያስገድዳል። መልእክተኛው ነቢዩ ሰለላሁ ዐለይሂ ወሰለም በሴቶች ጉዳይ አደራችሁን ብለው ነበር። ባህሬን ሙስሊሙ እጅግ ብዙ ወንድ ግን ሴትና ጫማ ካልጋ ስር ነው ፖሊሲው። ሁሌ እሷን ካለሸማቀቀ፣ ሁሌ እሷን ካላዋረደ ወንድ የሆነ አይመስለውም። ወንድሜ ሚስትህ የሆነ የማትወደው ባህሪ ሊኖር ይችላል፣ ሰው ነችና ይሄ የሚጠበቅ ነው። ግን ስላንተ ማን ያወራ? አንተስ የሚጠላ ጎን አይኖርህምን? ምን ነውሳ ታዲያ የራስህንም ብታይ፣ ምን ነው በጎ ጎኖቿንም ብትመለከት፣ ምንም ጥሩ ነገር ሳታይባት ነው ለትዳር የመረጥካት? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሙእሚን ወንድ አንዷን ሙእሚን ሴት ወይም ሚስቱን አይጥላ ከሷ የሆነ ባህሪ ቢጠላ ሌላ የሚወደው አለውና ሙስሊሙን ብለዋል ማለት ነው። አንተ ያማረህን ከውጭ እየሰለቀጥክ ቤትህን የምትዘነጋ ከሆንክ ማሰቢያ የቀለለህ ገልቱ ነህ። አንተ እኔ ነኝ ያለ እያማረጥክ እየለበስክ ሚስትህን የምትረሳ ከሆንክ ቀላል ነህ። ኪሎህ ቢከብድም ዋጋህ የወረደ ነው። ለመሆኑ ሚስትህን አንተ ካልፈቀድካት ማን ይፈቅዳታል? ቤተሰቦቿማ አንተን ሰው ብለው አንተን ባል ብለው አደራ ሰጥተውሃል። ታዲያ ምን ነው አደራ በላ ትሆናለህ? አንተ ሚስትህን ላይ የምትሰራውን በእናትህ፣ በእህትህ፣ በሴት ልጅህ ላይ ሲፈጸም ብታየው ያስደስትሃልን? ይኸው ውዱ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት። ከምትበሉት አብሏቸው፣ ከምትለብሱትም አልብሷቸው፣ አልብሷቸውም አክሟቸውም ይላሉ። ሰሂህ አቡ ዳውድ 1861 1861። እስከ ይህን ሐዲስ እንደ መነሻ ይዘን ራሳችንን ፈትሽ። አንዳንዱ አቅሙ ሳይኖረው ይህን እንጂ ደግሞ ሁለተኛ ሚስት ለምትሉ ወንዶች ነው። አንዳንዱ ደግሞ አቅሙ ሳይኖረው ሁለተኛ ያገባና ቤቱን የጦርነት አውድማ ያደርገዋል። ራሱም ቤተሰቡም የሰቀቀን ሕይወት እንዲገፋ ያደርጋቸዋል። ሌላው ሁለተኛ ባገባ ማግስት የመጀመሪያዋ ከነመኖሯም ይረሳታል። ጌታችን አለማስተካከልንም ከፈራችሁ አንዲትን ብቻ ያዙ ይላል ሲል ነበር ያዘዘው። ሲል ነበር ያዘዘው። አኒሳአ ቁጥር 3። እሱ ግን ትዳር አላት እንዳይባል እርግፍ አድርጎ ትቷታል። ትዳር የላትም እንዳይባል ኒካህ እንዳለ ነው። በአየር ላይ እንደተንጠለጠለችም አድርጋችኋት አትተዋት ዘንድ ወይም ወደ ወደዳችኋት መዘንበልን ሁሉ አትዘንብሉ ብሎ ነበር ጠቢቡል ጌታ። አኒሳአ 129 ላይ ልብ በል፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለት ሚስት ኖሮት ወደ አንዷ ያጋደለ ሰው ነገ በቂያማ ቀን አንድ ጎኑ የወደቀ ሆኖ ይመጣል ይላሉ። ሶሒሁል መዋሪን ዞመአ 1089። ታዲያ መጨረሻ ይህ እንዲሆን ነው የምትፈልገው ወንድሜ? የተበደልካት ሚስትህን ሞት ሳይቀድምህ በፊት በጊዜ አውፍ አስብላት። ያለበለዚያ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ግፍ ነገ የቂያማ ቀን የጨለማ ንብርብር ነው። ቡኻሪ ሙስሊሙ። በየጓዳው በበዳይ ባሎቻቸው ግፍ ሳቢያ ደግሞ እንባ የሚያነቡትን ሴቶች ቤቱ ይቁጠራቸው። ወላሂ ወንድነትህን ተጠቅመህ በደካማ ሴት ላይ የምትፈጽመውን ግፍ እሷ ላይ ከደረሰው የከፋ ያስከፋልሃል። የተበዳይን እርግማን ተጠንቀቅ፣ በእሷና በአላህ መካከል መጋረጃ የለምና ይላሉ ከልብ ወለድ የማይናገሩትን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቡኻሪን ሙስሊሙን። የሰሙን መጠሪያ የአይን ማረፊያ ልጆችን ከሷ አግኝቶ ስሜቱን በሷ ላይ ረክቶ። ኢንሻአላህ ክፍል 3 ቀጣይ ስሜቷን ረክቶ ከሚለው እንጀምራለን ማለት ነው። ውድ ቤተሰቦች፣ እንግዲህ ካቆምንበት ክፍል 3ን ይዤላችሁ ቀርባለሁ። እርግጠኛ ነኝ እንደምትወዱት ባለሙሉ ተስፋ ነኝ። Like፣ comment አትርሱ። ለምታበረታቱኝ ቤተሰቦችም ዛሬም ነገም ሁሌም አመሰግናለሁኝ፣ እወዳችኋለሁ ማለት ነው። እና አሁን ብዙ ጊዜ በሳዑዲ አረቢያን በዚህ ባለንበት በየትኛውም ዓለም ላይ ሁለት ሚስት እንደ መፈክር ወይም ደግሞ እንደ ብዙ ነገር ያሉ ማለት ነው። ሀቂቀተለን ብዙ ጊዜ ማንኛችንም ብንሆን እህታችን ላይ ሊፈጠር ወይም ደግሞ ወንድማችን ላይ ሊደረግ የማይሆኑ ነገራቶች እኛ ስናደርግ፣ እኛ ስንተገብር፣ ለምሳሌ እኔ እህቴ ስትራብ አልወድም፣ ይከፋኛል፣ ልቤ ይሰበራል። ሌላ እህቴም ስትራብ ማየት ጥሩ አይደለም። በተቻልነው አቅም መርዳት ማለት ነው። ብዙ ጊዜ አዎ እኛ ሰዎች ያኔ ብዙ ነገር አለ። ያንን ወደ ጎን ትተን መረዳዳት የሚባል ነገር፣ ሀቅ የሚባል ነገር አለ ማለት ነው። ጎረቤት የጎረቤት ሀቅ አለ፣ ጓደኛ የጓደኛ ሀቅ አለ ማለት ነው። ብዙዎቻችን ግን አንወጣም፣ ከኔ ጀምሮ ማለት ነው፣ ሀቅ ምን እንደሆነ። እና እቺ የወንዶች ምክር ናት። ወንዶች እባካችሁ ተመከሩ፣ ተመከሩ፣ ተዘከሩ፣ ወደ ራሳችሁ ተመለሱ፣ ቁም ነገር አውሩ። ሁለት ሚስት የሚባለው ነገር ሀቂቀተል ሁለተኛ ሚስት የሚያገቧቸው ነቢዩ ሰለላሁ ዐለይሂ ወሰለም ካስቀመጧቸው መስፈርቶች ሁለተኛ ሚስት የሚዋጅብለት በጣም ተወዳጁ አሄራን አገኛለሁ ብሎ ከሆነ፣ የቲም ልጆችን ያላትን ልጆቿን ለማሳደግ ብሎ ከሆነ የሚያገባት፣ አዎ ማንም ሴት ወደኋላ አትልም። ያኔ ለልጆቹ የቲሞቹ ለማሳደግ ተብሎ አሁን ላይ እንደዛ ሳይሆን ባሏ የሞተባትን ሴት ማንም አያገባትም። ያገባታል ሀብት ካላት ብቻ ነው የሚያገባት። ሀብት ከሌላት ማንም ዞር ብሎ አያትም። ልጆች አራት አምስት የቲም ልጅ ይዛ ማንም አያገባትም። ያችን ያገባህ ወንድ የጀነት በር ክፍት ነው። ያ ስልክ ያችኛዋ ሚስትህን የበፊቷ ሚስትህን በድለህ አይደለም። አይዴ አንድ ማስቲካ ብትሆንም ለሁለት እኩል አካፍላቸው፣ ልብህንም ሁለት አድርግላቸው። ከዛ በኋላ ጀነት በር ይከፈትልሃል ብለዋል። እኔ አይደለሁም፣ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው እንደዛ ያሉት ማለት ነው። ሰሂሁል ሙስሊም ላይ ታገኙታላችሁ፣ ማንበብ ትችላላችሁ ማለት ነው። ስለዚህ ሁለት ሚስት ተነስታችሁ ሁለት ሚስት ሁለት ሚስት አትበሉ። የዱንያ ጥቅም ፈልጋችሁ አሄራችሁን አትጡ ወንድሞቼ። እሺ፣ ያው ወንድሞቼ ምክር ስለሆነ ነው። እና አሄራችሁን አትጡ፣ አሄራን በላጩ፣ ለአሄራችሁ ገንቡ። ሚስቶቻችሁ ከኤርትራ እንዲሰሩ እንዲሳተፉ፣ አይዞሽ ከጎናቸው ቆሙላቸው። ከኤርትራ እንዲሰሩ ማንኛውም ነገር እንዲያበረታቷቸው፣ ጫማና ሴት ወደ አልጋ ስር የሚለውን አባባል እንደዚህ አስወግዳችሁ ማለት ነው። ያቀርቷል። አላህ ሱብሓነሁ ወተዓላ እንደዛ አይደለም የሚለው። የምትበላውን አብላት፣ የምትለብሰውን አልብሳት፣ የምትጎርሰውን አጉርሳት። አንተ መዝናናት ያምርሃል፣ እሷም መዝናናት ያምራታል። አንተ ውጭ ወጥተህ መናፈስ ያምርሃል፣ እሷም ወጥታ መናፈስ ያምራታል። ግን ብዙ ወንዶች ግን እነሱ 24 ሰዓት ውጭ ሲዞሩ ይውላሉ። እሷን ግን ለ5 ደቂቃ ውጭ አየር አያሳዩትም ማለት ነው። ያ ማለት በአረቡ ሀገራት ላይ ነው እንጂ ኢትዮጵያ ላይ አይደለም። ኢትዮጵያ ላይ 24 ሰዓት ያኔ ከግቢ ውጭ ትወጣለህ፣ ያኔ እንደየአካባቢው ይለያያል ማለት ነው። እና ውድ ቤተሰቦቼ ስላዳመጣችሁኝ ከልብ አመሰግናለሁ። ስለምትከታተሉኝ ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኢትዮጵያ ለዘላለም ትሳቅ፣ አገራችንንም ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።